አዎ አይቻለሁ።
አፈር ድሜ ነው ማበላት።
ማንነቴን ግን ታውቀዋለህ? አንተ እኔን ታውቀኛለህ? ማንነቴ
ስራሽን እያወቅኩ እንዳምንሽ ትፈልጊያለሽ?
መሞት ካልፈለግሽ ዝም በይ።
ታዲያ ቀየውን አፍቆ ነው የመጣኸው?
አንቺ ማትረቢ ዛሬም ክፋትሽን አልተውሽም።
በይ ተናገሪ።
ከዴቭ ጋር በዚህ ልክ እንድትቀራረቢ አልፈልግም። እሺ አርፈሽ ስራሽን ስሪ።
ስትጨቃጨቁ ሰማሁ ልበል?
ቆይ ንቀትሽ እንዴት እንዴት ነው?
ይሄን ያህል ፈሪ ነህ እንዴ?
አዎ ፈሪ ነኝ።
ቆይ ማን አባቱ ወሰዳት ይባላል? እሺ
ኧረ በእናትህ ወንድ ልጅ ነህ፣ እንደ ወንድ ልጁን አረጋጋው።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ትሰሚኛለሽ? መሞት ካልፈለግሽ ዝም በይ።
እባክህን እህት የለህም?
ኧረ እንዳዝንልሽ ብቻ እንዳይሆን እንደዚህ የምትናገሪው እንዳታስቢው።
አንተ ግን በጣም መጥፎ ሰው ነህ።
መጥፎ ሰው አይደለሁም። መጥፎ ሰው አይደለሁም ለሊ።
እና ለምንድን ነው እኔ እንደዚህ ያስቀመጥከኝ? ቆይ ችግር ምንድን ነው? ወይስ እኔ የማላውቅ አንተም ያክስቴ ዘመድ ነህ?
ኧረ የት አባቱ አውቃታለሁ። በሰው ነው የተገናኘ ነው።
ቆይ ታዲያ ለብር ብለህ ነው እንደዚህ የምታደርገው?
አዎ ለሊ፣ ለብር ብዬ ነው። እንደ ማጣት የሚያስከፋ ነገር የለም።
ገንዘብ ነው?
አዎ ገንዘብ ነው።
እኔ ግን በተቃራኒው ገንዘብ ሳይሆን ሰው ነው የሚቸግረኝ።
ሰውማ አለ፣ ግን ሁሉም የጠረረበት ነው።
ለገንዘብ ብለህ የሰውን ሕይወት ታበላሻለህ።
አዎ አበላሻለሁ፣ ግን አንቺ ላይ በማድረገው ነገር ብዙም ደስተኛ አይደለሁም።
ደስተኛ ባትሆን ኖሮማ ታዝንልኝ ነበር። አንተ ግን ጭራሽ እንደዚህ አይነት ሀሳብ የለህም።
የፈለገ ባዝንልሽ አንዴ ወስኜ ገብቻለሁ። ብሬን እስካገኝ ድረስ የአክስትሽን ትእዛዝ እቀበላለሁ።
እሺ የሆነ ነገር ተባበሪ።
ምን ልተባበርሽ? እርቦሻል?
ምግብ አልፈልግም።
ታዲያ ምንድን ነው የምትፈልጊው?
እባክህ እባክህ ልለምንህ ከዚህ ቦታ አስወጣኝ።
ለሊ አታስቢው። ከዚህ አስወጣሁሽ ማለት አክስትሽ ታስገድለኛለች።
ብር ከሆነ የምትፈልገውን እሰጥሃለሁ። እባክህን ነገ በጧት ፍርድ ቤት መሄድ አለብኝ። ካልሆነ አክስቴ ቤተሰቦች ንብረት በሙሉ ትወስድብኛለች።
እኔም ብር ፍለጋ አንቺም ብር ፍለጋ ያን የመሰለ ቤት እየኖርሽ አክስቴ ምናምን እያለሽ ስታለቃቅሽ አይደብርሽም?
እኔ ብር አይደለም የምፈልገው፣ ግን የእናቴ ንብረት ለእኔ ይገባኛል። አክስቴ እኔ ላይ ያደረገችው ነገር ቀላል አይደለም፣ መቀጣት አለባት።
ልትበቀያት ነው? ቆይ ምን አድርጋሽ ነው ግን?
በጣም ብዙ ነገር ለመገመት በጣም የሚከብድ ነገር ነው ያደረገችኝ። እዚህ ሆኜ ለመውጣት የምታገለው በፈጣሪ ተስፋ ስላለኝ።
በቃ በቃ፣ ጭራሽ ከጋር ጋር ልታነካኪኝ ነው እንዴ? በይ።
እባክህን እባክህን ጥለኝ አትሂድ፣ እባክህን ፍታኝ።
ጩኸት አልወድም፣ አትጩይ፣ አታስጨንቅኝ አልኩሽ እኮ ለሊ።
እባክህን የትም አትሂድ፣ እባክህን ፍታኝ፣ በእናትህ ፍታኝ፣ በቃኝ። እንዲህ
ጩኸት አልወድም፣ አታስጨንቂኝ ለሊ።
መጨነቅም አለብህ። እኔ እኮ ሰው ነኝ። እኔ እንደዚህ አስረኝ አንተ ልትዝናና ነው ጩኸትህ?
አዎ ልዝናና ነው። ምን ነው ከኔ ጋር ወጥተሽ ፈታ ማለት ትፈልጊያለሽ እንዴ? አይ አይ፣ አክስትሽ ደግሞ ይሄን ከሰማች ጦርነት ነው የሚነሳው።
እኔ እየቀለድኩ አይደለም።
እኔም ቀልድ አይደለም የታዘዝኩት። አርፈሽ የምትቀመጭ ከሆነ ተቀመጭ።
በቃ ጨክንክብኝ።
ትንሽ የቀበጥሽ አልመሰለሽም? ጭካኔ ምን እንደሆነ አሳይሻለሁ። አሁን መጣሁ፣ ምግብ ይዤልሽ እመጣለሁ። ትንሽ ልንከባከብሽ እስቲ።
እሺ ምንድን ነው የማደርገው? አምላኬ እባክህን ተመልከተኝ። ወይ ልጁ ልጁ፣ ወይኔ ወይኔ፣ ፈጣሪ እባክህ ተመልከተኝ። አምላኬ እርዳኝ።
ሮማን ምን እያደረግሽ ነው?
በጣም ይቅርታ።
ቆይ ለምን ቅድም ቤዛን አሁን ደግሞ ፍቅርን? አንቺ ችግርሽ ምንድን ነው?
እማዬ ሮማንም አሹም እዚህ ምንም አይሰሩም፣ አስወጪልኝ። ሮማን ደግሞ የድፍረቷ ድፍረት ምን እንዳደረገች አየሽ አይደል?
ፍቅር ሮማንን ምንድን ነው ያደረግሻት? አሁን ቶሎ ንገሪኝ።
ምንም አላደረግኩም እማዬ። ሮማን ናት ገና ከመግባት ያነቀች።
ሮማን ምን ሆነሽ ነው? ምን ነክቶሽ ነው?
እትዬ ለሊ ጠፍታለች።
እና ትጥፋ፣ እኔ ምን ይመለከተኛል? የራሷ ጉዳይ።
ሰሙ እትዬ የፍቅርን መልስ።
ምን ለማለት እየሞከርክ ነው?
አሁንም ቢሆን አንቺ የለሊ መጥፋት ላይ እጅሽ ሊኖርበት ይችላል።
እንዴ ምን ማለት ነው ይሄ?
ለሊ መቼ ነው የጠፋችው? ቆይ ፍቅርና ለሊ ምን አገናኛቸው? ምንድን ነው ችግሩ?
እኮ ቆይ እናንተ ጤነኛ ናችሁ? እማዬ እነዚህን ሰብስበሽ አባሪያቸው።
ሮማን ምንድን ነው እስቲ ንገሪኝ። ለምንድን ነው የተጣላችሁት?
በጣም ይቅርታ እትዬ፣ ግን እኔ እንድታገት ያደረገችኝ ፍቅር ናት። ቆይ ለሊ ስትጠፋ ከፍቅር ውጪ ማንም መጠየቅ እችላለሁ?
ፍቅር።
እማዬ፣ አባቴን እኔ ምንም የማውቀው ነገር የለም።
እርግጠኛ ነሽ?
አዎ እማዬ፣ ሮማንና ሹ ዝም ብለው ነው የሚያወሩት።
በሉ ፍቅር አላቅም ካለች አላቅም ነው። ደግሞ ፍቅር ተቀይራለች፣ እንደ ድሮ አይደለችም። አንቺንም አደይንም ይቅርታ ጠይቃለች። በለሊ መጥፋት እጇ የለባትም።
ግን እኮ ትዬ።
በቃ እኔ ልጄን አውቃታለሁ፣ እንደዚህ አታደርግም አይደል ፍቅር?
አመሰግናለሁ ማሚ።
በድጋሚ በጣም ይቅርታ ትዬ።
አሹ ወዴት ነው? ይኸውልህ ቤት ውስጥ አደይም ሌሎቹም የሉም። ቤቱን በደንብ ጠብቅ አደራህን። እሺ።
ማነህ? ቆይ ምንድን ነህ?
ዝም በይ።
ወይኔ ጉዴ! ምን እንደምፈልገው ብር እኮ ነው የለኝም። እንካ ስልኬን እባክህ፣ ምንም እንዳታደርገኝ።
ዝም በይ እባክሽ። ምንድነው እንደዚህ የምትንቦቆቦቂው?
ቆይ እሺ፣ ከኔ ምንድን ነው የምትፈልገው? እኔ ምን አጠፋው? ምን አደረግኩ?
ስሚ፣ ያቺን ዘጊ ስወስዳት አይተሻል አላየሽም?
አዎ አይቻለሁ። እንዴ ምን አደረግኩ?
አይተሻል አላየሽም?
ቆይ አንተስ አላየኸኝም እንዴ? ለምንድን ነው የምታሰቃየኝ በማላውቀው ነገር?
አንቺ በጥራቃ፣ ይሄን ለማንም ስትበጠረቂ ነው የምትዩ?
አረ እኔ ለማንም ትንፍሽ አላልኩም።
እባክሽ አታስመስይ። አሁን ተናገሪ። ለማን ለማን ተናግረሻል?
በቃ ይኸው አንተ ስትጠይቀኝ ነው የነገርኩ።
እርግጠኛ ነሽ?
አዎ።
ቆይ ግን እህትሽ አይደለች እንዴ? እንደዛ እየሳሳችልሽ አንቺ እንዴት ነች የት ነች ብለሽ እንኳን አትጠይቂኝ?
እኔ ደግሞ ስለ እሷ ምን አገባኝ? ደግሞ እሷ ናት ስለ እኔ የምትጨነቀው፣ አልቀረባትም። ደግሞ ሆድህን ስትበላ ነው። እሷ እህትም ዘመድም የላትም። ባሏም ቢሆን ጥሏት ሄደዋል።
አረ ባላግብታ ነበር እንዴ?
ትዳር ሳይሆን የልጅነት ፍቅረኛ ነበራት፣ ልቧ እስኪጠፋ የምትወደው። ያው እሱም ቢሆን ትቷት ቤተሰቦቹ ጋር ሄዷል።
ቆይ ለምንድን ነው ይህን ሁሉ ነገር ስለ እሷ የምትነግሪኝ?
ያው አንተ እንዳትፈራ ነው።
ምን አስፈራኝ?
አትስጋ፣ እኔ ለማንም አልናገርም። ለሊ አንተ ናት፣ እንደፈለግክ አድርጋት። የት ሄደች ብሎ እንኳን የሚጠይቃት ዘመድ የላትም።
እርግጠኛ ነሽ?
አዎ፣ ግን ይሄን ሁሉ ነገር በሚስጥር ይዤልህ ብዙም ባይሆን ትንሽ ነገር ጠብቃለሁ።
እሱ እንዳያሳስብሽ።
በቃ ስልክህን ሊያዘውና እናወራለን። ያው ሌላም ስራ ካለ ንገረኝ። ቤዛ እባላለሁ።
ባቡር ይባላል።
09።
እየተረገመች።
ወይ ጉድ! ለሊ ምን ነክቷት ይሆን? ፍቅር፣ ፍቅር፣
ወይ እማዬ።
ነይ እስቲ። ፍቅር፣ እውነቱን ለእኔ ንገሪኝ።
የምን እውነት ነው እማዬ?
ለሊ የት እንዳለች የምታውቂው ነገር የለም?
ቅድም እኮ ላሹ ስነግረው ያመንሽ ይመስሎኝ ነበር።
አይ በፍጹም፣ እነሱ ፊት አንቺን አላጋልጥም ብዬ ነው እንጂ አምኜሽ አይደለም። በያሁን ውሸት አልፈልግም።
እኔ የት እንዳለች ወዴት እንደሄደች የማውቀው ነገር የለም። ካየኋት ራሱ ብዙ ቆይቻለሁ።
እርግጠኛ ነሽ ፍቅር?
እማዬ አታምኚኝም?
አላምንሽም። ስራሽን እያወቅኩ እንዳምንሽ ትፈልጊያለሽ? አሁንም ፍቅር ይኸውልሽ፣ የለሊ መጥፋት ላይ እጅሽ ካለበት ተናግሬያለሁ።
በፊትም ቢሆን አንቺ ባርኮትን እንጂ እኔን አምነሽኝ አታውቂም። አባቴ ብቻ ነበር እኔን የሚወደኝ።
ፍቅር፣ የአባትሽን ስም ተይ አታንሺ።
ለምንድን ነው የማላነሳው እማዬ? ቆይ ምን ማለት ነው? አንቺ ካላመንሽኝ እኔን ማን ነው የሚያምነኝ?
ሰበብ እየፈለግሽ አባቴ አባቴ አትበይ። ደግሞ እኔ አይደለሁም ስራሽ ነው ለዚህ ሁሉ ነገር የዳረገሽ።
እኔ ምንም አላደረግኩም እማዬ። ቆይ ለምንድን ነው የማታምኚኝ? ምንም ያደረግኩት ነገር የለም። የምታምኚኝ ከሆነ እመኚኝ። ለሊን ራሱ ካየኋት ብዙ ጊዜ ሆኖኛል።
ይኸውልሽ ፍቅር፣ በለሊ ጉዳይ ስምሽ ከተነሳ ያለምንም ማንገራገር እማማ ጋር ነው የምልክሽ።
እሺ የዝናቡ ልጅ ታዲያ እንደት ነህ? እንደምን ነህ? እንዴት መጣ?
ይመስገን ጋሼ ደህና ነኝ። እንዴት ነው? ሰላም ነው?
እዚህ ሀገር ምን እግር ጣልህ? ደህና እንዴት ተገላገልከውን? እዛው አትቀርም ነበር።
እሱማ እዛ ባይሆንም እዚሁ ከተማ ውስጥ መኖር አስቤያለሁ።
ሆነ ጥሩ። ታዲያ ቀየውን ናፍቆህ ነው የመጣኸው?
አይ እንደዚህ ብቻ አይደለም፣ ነገሮችን ለማስተካከል ነው ሞክረው። አንተና አባዬ እንዲሁም የደመቀ አባት ሆናችሁ የጀመራችሁትን የልማት ስራ እሱን ለማስተካከል ነው ሞክረው።
ምን ማን ነገረ ደግሞ ስለሱ?
አባዬ ሁሉንም ነገር ነግሮኛል ጋሼ። አሁን የምጠይቀህ የሚገባን የአባታችንን መሬት ሽጠህ ነው እንድንከፋፈል ነው። አባዬ ብዙ እድሜውን ጊዜውን ፈጅቶበታል።
አዎ፣ ለመታከሚያ የሚሆን እኮ ገንዘብ ሰጥተነዋል። እና አሁን ታዲያ?
እናም አሁን ብዙ የሚቀር አባቴ ንብረት አለ። አባቴ ባይኖርም አሁን ንብረቱ የኔ ነው።
ታዲያ ከአሜሪካን ድረስ የመጣኸው የአባትህን ንብረት ለመውረስ ነው?
አዎ፣ የአባቴ መሬትና ንብረት እዚህ ያለ ውጭ ሀገር ድረስ ምን አስለፋኝ? እዚህ ያለው ሀብት በቂ ነው፣ ያኖረኛል።
እሱማ አዎ። እስቲ እሺ እንምከርበትና እነግርሃለሁ።
እሺ፣ ግን ጊዜ የለኝም። ቢፈጥንልኝ ደስ ይለኛል ጋሼ።
ጊዜ የለህም? እሺ እስቲ እሞክራለሁ እኔም።
እስከዛ ደግሞ እማዬ ጋር እየሄድኩኝ እቆያለሁ። እዚህ ማንም ስለሌለ ይደብረኛል።
ይኸውልህ አበበ፣ ልክ ነህ አንተ። ይሄ ነገር ግን ሌላ ሰው ጆሮ እንዳይገባ እሺ። ሁሉም ነገር ይበለሻሻል።
ለምን? ምን ችግር አለው?
እንደ ብዙ ችግር አለው እንጂ። እንዴ ሰፈር እና ይሄ ቀይ እንደ ድሮ መሰለህ? እንደ ድሮ አይደለም። ይሄ እኔ እናንተ የምንጨርሰው ጉዳይ ስለሆነ ለማን ሰው ወሬ የለም እንዳታወራ። እሺ።
እሺ ጋሼ።
አይዞህ አይዞህ።
ለማንም አልነገርም።
አዎ፣ እንደሱ ነው የሚሻለው።
አረ ተረጋጊ።
ማንም የላትም ብለው ነው አይደል የሚጫወቱባት? ቆይ አሳያታለሁ። ትውጣች ማትረባ።
እሺ በቃ ትንሽ ተረጋጊ።
አልለቃትም፣ አንጠባጥባታለሁ።
እንዴ አደይ እየመጣች ነው።
እና ትምጣ፣ ምን ይመለከታል? አቦ ከፈለክ አንተም ተመለስ። እሺ።
የምታደርጊውን ነገር እያሰብሽ አድርጊ። ቆይ ቤት ገብተሽ ምን ልታደርጊ ነው?
ይኸውልህ አንተ ምንም አይመለከትም። እሺ አፈር ድሜ ነው ማበላት። አሹ።
አሃ፣ ቅምጥልጥል ቅምጥልጥሊት ሴቷ ወንድ።
ቤዛን ጥራት።
ቤዛ? ምን ነው በሰላም?
አቦ ገና ይጠይቀኛል እንዴ? ግባና ይዛና።
ምን ነው በሰላም ነው ወይስ ምን ተፈጥሮ ነው?
አሹ በሰላም ነው። ሂድና ይዛት ነው።
አይ ኧረ እሷ ያለችም ቅምጥል።
አቦ ሲያስጠላ የለችም ለማለት ነው ይሁን ለምታስለፈልፈኝ?
እንዴ ምን ላድርግ ቅምጥል፣ አጣደፍሽኝ እኮ።
እርግጠኛ ነህ?
ምኑን?
ቤዛ ቤት ውስጥ የለችም?
አረክ አዎ፣ ምን አሿሸኝ ደግሞ እሷ ልሸሽግ እንዴ ስራ አጥቼ።
አንተ አርፈህ ቤትህን ጠብቅ። አንተ ና።
አይ ቤዛ ደህና ሁኚ። ቻው ቻው ነው ዘንድሮ።
ቤዛ።
ወይ አደይ።
ነይ ወደዚህ።
አደይ ተረጋጊ። ይኸውልሽ
ዴቭ ልቀቀኝ። አንቺ ማትረቢ ዛሬም ክፋትሽን አልተውሽም።
የምን ክፋት ነው የምታወሪው? እኔ ምንም አላደረግኩም። ምንም አውቀው ነገር የለም። እንደምትይኝ
ለሊ የት ነው ያለችው? ምንድን ነው ያደረጋችኋት?
ለሊ ምን? እኔ አላውቅም። እኔ ስለ እሷ ምንም ነገር አላውቅም። ለምንድን ነው ሁላችሁም እንደዚህ የምትሉኝ? አላውቅም። ልቀቂኝ።
አትዋሺ፣ በደንብ ታውቂያለሽ። ለሊ የት ናት?
ለሊ ጠፍታለች እንዴ? እንዴ ቆይ መች ነው የጠፋችው?
እያስመሰልሽ ነው ቤዛ። እውነቱን ተናገሪ። ለሊ የት እንዳለችና ማን እንደወሰዳት ታውቂያለሽ። አሁኑን እውነቱን ተናገሪ።
አላውቅም። እንዴ ቆያች የምታክል ሴትዮ ጠፍታለች ብላችሁ ለምንድን ነው እኔ የምታሰቃዩኝ? እንዴ ሲመራ ጊዜ እሷም እንደ ባሏ ኮብልላ ይሆናል።
ይሄንን የቀሽ ማስተሳሰብሽን ተይና የምታውቂው ነገር ካለ አሁኑኑ ተናገሪ።
እኔ ምንም የምናገረው ነገር የለም። ልቀቂኝ አደይ።
አደይ ተረጋጊ እንጂ ምን እያደረግሽ ነው ያለሽው? ቤዛ ስለ ለሊ የምታውቂው ነገር ካለ አንቺም ንገሪ።
አላውቅም። እኔ ምንም አላውቅም ዴቭ።
እርግጠኛ ነሽ?
አዎ አላውቅም አልኳችሁ እኮ። ለምን ፍቅርን አትጠይቋትም? ቆይ
አዎ እሷም አለች። አንቺም እሷም በለሊ መጥፋት እጃችሁ ካለበት ግን እመኚ እንደ በፊቱ የምናላቅቅ እንዳይመስልሽ እሺ።
አደይ በቃ ልቀቂያትና እንሂድ።
አሃ አንቺ ነሽ የለሊ ጠበቃ።
ሩቴ።
ምንድን ነው ደግሞ ዛሬ ዙረቱ?
ኧረ ተይኝ እስኪ። ቆይ አንቺ የለሊ ጓደኛ ነኝ አስብላታለሁ፣ እወዳታለሁ ስትይ አልነበረ? ታዲያ ምነው ለልዬ ስጠፋ ምንም አልመሰለሽም?
ለሊ እስካሁን አልመጣችም እንዴ?
ኧረ የለችም። ትየት ተገኝታ? ይኸውልሽ ቅምጥል ራሱ በአቅሟ ቤዛን ካገኟት አንቄ ነው መገላት እያለች ነው ለለልዬ ወግና።
ቤዛ ደግሞ እዚህ ውስጥ ምን አገባት?
ምን አገባት? እሷ አይደለች እንዴ አዴንና ሮማኔን አግተው ስታሰቃይ የነበረችው?
እቼ የተረገመች አሁን እንኳን አታርፍም።
ማን ነው?
አንቺ የተረገምሽ!
ምንድን ነው የምታፈጡት?
ለሊን የት ወስደሻት ነው?
አሁን ቤዛ ለልዬ የት እንዳለች ትናገሪያለሽ አትናገሪ?
አላቅም አልኳችሁ አይደለ እንዴ? ምንድን ነው ቆይ ችግራችሁ? እኔ ምንም ነገር አላቅም።
ታውቂያለሽ እንጂ በይ ተናገሪ። ነይ ነይ ብያለሁ።
ቆይ አሹ ተረጋጋ።
ተይኝ እንጂ ሄጄ እግር እግሯን ልበለው።
አይ አትገባም አሹ። አሁን ገባህ ማለት ማሚ ታያለች። ማሚ ደግሞ እንደዚህ አይነት ነገር አትወድም።
አዎ ልክ ነሽ ሩታዬ። ቆይ ግድ የለም አሁን ስትቅለበልብ እግሯን ሰብራት የለ።
ለሊ ግን የት ሄዳ ይሆን?
እሱ አይደል ያስጨነቀኝ። እቺ ምስኪን ሰው ላይ ማትደርስ ሴት አሁን በኤላ ምክንያት ራሷን ብቻ የሆነ ነገር አድርጋ እንዳይሆን።
አይ ለሊ እንደዚህ አታደርግም። ለሊ ደካማ ሴት አይደለችም። እንደዚህ አታደርግም።
ታዲያ የት ሄዳ ይሆን?
አንተ ግባ፣ እኔ ልሂድ በቃ።
የት ልትሄጂ ነው አደይ?
እዚሁ ቅርብ ነው፣ ለሊ ጋር ደርሼ ልምጣ።
እሺ የእኔ ቆንጆ፣ እኔም ወደ ቤት እገባለሁ። አንቺ ግን ራስሽን ጠብቂልኝ። እሺ?
እሺ።
አፈቅርሻለሁ። ቻው።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ። ስትጨቃጨቁ ሰማሁ ልበል? ምን ተፈጥሮ?
አይ ምንም አልተፈጠረም።
የምርሽ ነው?
አዎ። ግን ስሜ እንዴት አወቅከው?
ሲጠሩሽ ሰምቼ ነው። ቆይ
እንዴ ምንድን ነው የምትፈልገው ሰውዬ? እጄ ልቀቀኝ።
አይ ጉድ፣ አይ ጉድ፣ አይ ጉድ! የጉድ ዘመን ላይ ደረስን። ሰው ያለ ሰው እንዴት ብሎ ነው የሚኖረው? ኧረ
እውነትህን ነው። ጉድ እኮ ነው ጉድ። ሰው እንዴት የራሱን ሰው ያጠፋል? እንዴት እንደዚህ አይነት ጉድ ይደረጋል? በቀዬው ተደርጎ የማይታወቅ ተሰምቶ የማይታወቅ ጉድ።
እኔ የምለው ሌላ፣ አንተ የምትሰማው ሌላ። እኔ የምልህን እኮ እየሰማኸኝ አይደለም ጫንዋ።
ምን አንተ ምን የሚነገር ቁም ነገር አለና ነው የምትናገረው? እኔ ስምሰማ
ተው ተው ጫንዋ ተው ተው፣ በድሮ ጓደኝነታችን ከእኚህ ሰውዬ ጋር ስራ ይቅርብህ። ለገዛ ጓዶቻችሁ አልተመለሱ ለአንተም አይመለሱም፣ ያጠፉሃል እያልኩ ነው ያለሁት። በቃ
ሰማኛለህ። አሁን አበበ መጥቷል። ከአሁን በኋላ ሁሉም ነገር ይለያል። ጫኔ ምን አለ በለኝ፣ ሁሉም ነገር ይለያል። አዎ
ነው ቸገረኝ።
አንቺ
ምን ፈለግሽ?
ለሊ መጥፋት ላይ እጅሽ አለበት።
አንቺም እንደ ሌሎቹ እያልሽኝ ባልሆነ አንቺን ልጠይቅሽ እንጂ።
ይኸውልሽ እኔም አንቺን በደንብ እንተዋወቃለን። ቤዛ እውነቱን ንገሪኝ፣ እማዬ እያስጨነቀችኝ ነው።
እኔ አላቅም፣ አላየኋትም። ፍቅር ካሁን በኋላ ስለ ለሊ እንዳትጠይቂኝ እሺ?
ይኸውልሽ ለሊን ከአንቺ ውጭ የሚፎካከራት የለም። ቆይ ልጅቷ ምንድን ነው ያደረግሻት?
አይመለከትሽም።
ስሚ አንቺ ቆይ ምንድን ነው ችግርሽ? ጓደኛዬ ምን አድርጊ ነው የምትያት?
አንቺ ደግሞ ጓደኛሽ መሆኗ ዛሬ ነው የታየሽ? አሁን ሁለታችሁም ውጡልኝ፣ ስራዬ ልስራበት።
በአንቺ ሴራ ምክንያት አንድ ነገር ብባል ቤዛ አልለቅሽም። ሰሚኛለሽ?
እየሰማሁሽ ነው። ቶሎ ተናገሪና ውጪ።
ቆይ ንቀትሽ እንዴት እንዴት ነው? ይኸውልሽ ቤዛ፣ አርፈሽ የማትቀመጭ ከሆነ ሁሉንም ያደረግሽውን ነገር ሮማን ያደረግሻት ነገር ለማሚ ነው የምናገርብሽ። እሺ?
ሰሚኛለሽ? ዝም ብለሽ አለፍልፊ እሺ? አንቺን ብትሆኝ አርፈሽ የማትቀመጭ ከሆነ ተራሽን ጠብቂ።
ስለዚህ ለሊን ያሳገትሻት አንቺ ነሽ ማለት ነው።
ስለ እሷ ምንም ነገር አላውቅም አልኩሽ እኮ።
አላምንሽ።
ብታምኝም ባታምኝም አይመለከተኝም። ዞር በይ አሁን ወደዛ።
ምንድን ነው የሚያሯሩጠህ?
ማን አንተ?
ማንነቴን ግን ታውቀዋለህ?
አንተ እኔን ታውቀኛለህ? ማንነቴን?
ዳይመንድ፣ ኧረ ባቡሬ ምን እሺ ነው? ተላቀቁ እንጂ።
አሃ ተደራጅታችሁልኛል።
ቆይ አንተ ታውቀኛለህ?
ሰፈር ውስጥ ምንድን ነው የሚያሯሩጠህ?
ምን አባ ገባ እና መንገድን አርፈህ አትሄድም እንዴ ነው ወይስ ከኔ ጋር ሌላ ችግር አለብህ?
ትሰማለህ? እዚህ ሰፈር ውስጥ ድጋሚ እንዳላገኘ።
ኧረ እባክህ እኔ እንደውም ድጋሚ እንዳለሽ ጀዝባ። ቆይ ማን አባቱ ነው?
የቅምጥል አብሮ አደግ ነው።
አስበልቶኝ ነበር ታውቃለህ።
ዳይመንድ ግን ብትጠነቀቅ ነው የሚሻል። ልጁ አደገኛ ነው።
ኧረ እባክህ አደገኛ አጥር ነዋ። እሱ ሲገረፍ ያወራዋል። ቀልደኛ።
አባዬ አበበን
ለምንድን ነው ወደ ቤት ይዞት ሄደው? ቆይ አስቦለት ነው እንዴ ለሱ? እማዬ
እኔ ድንቄም አሰብ እንኳን ለሱ ለእናንተ መች አሰቡና።
ወደ ቤት እንሂድ፣ እዚህ ምን ትሰራለህ ብሎ ነው ይዞት ሄደው። ታዲያ እኔ ምን ላድርግ እማዬ?
እንደው ሆን ብለው ነው አይደለ ይሄን የሚያደርጉት?
አዎ።
አዎ ልጅ፣ አባትሽና ዝናቡ የሆነ ሚስጥር አላቸው።
ምን እማዬ?
እስቲ ነይ እናቴ፣ ታሪኩ ብዙ ነው።
እሺ አለሽ።
ባቡሬ እባክህ እባክህን ከዚህ አስወጣኝ።
ቆይ ምን ጎደለሽ? እዚህ እንደ ልዕልት እየተንከባከብኩሽ።
እኔ ምግብ መቸገረኝ አልኩ። አሁኑኑ ከዚህ አስወጣኝ እባክህ።
ኧረ እባክሽ ዝም ብሎ መውጣት አለ እንዴ? አርፈሽ ቁጭ በይ እሺ።
አይ እኔ ጉርሻ አልወድም ባቡሬ፣ ዝር አድርግልኝ።
ከኔ ጋር መጣላት ካልፈለግሽ ጉረሽ። ምግብ ከበላሽ እኮ በጣም ቆይተሻል።
የሚሞት ሰው ምግብ ምን ያደርግለታል?
ለምንድን ነው የምትሞጪው?
ከአሁን በኋላ ምን ህይወት አለኝ? በቃ ብኖርም ብሞትም ለእኔ ያው ነው። ከአሁን በኋላ ማንም ሰው የለኝም፣ ብቻዬን ነኝ።
ባልሽ ለምንድን ነው ጥሎሽ ሄዶ? ተጣልታችሁ ነው?
አይ ቆይ አንተ እንዴት አወቅህ?
ወዳጅ ነግራኝ ነዋ።
ማናት የኔ ወዳጅ?
ቤዛ።
ቤዛም እዚህ ነገር ውስጥ አለችበት?
እስካሁን አልነበረችም። አሁን ግን ገብታለች። እዚህ በመሆንሽ ደግሞ በጣም ደስተኛ ናት።
የሆነ ነገር አስባለች ማለት ነው። ደግሞ ምን ልታደርግ ይሆን?
ማንም እንደሌለሽና ያለ ስጋት ምንም ነገር ላደርግሽ እንደምችል ነገረች።
ይቺ ተረገመች። ለነገሩ እውነቷን ነው። ማንም የለኝም አሁን ላይ። እናቴ ብቸኛ እንደሆነ እኮ ብታይ ኖሮ ትታኝ አትሄድም ነበር፣ አብራኝ ትሆን ነበር።
አደይ ግን በጣም ነው የምትወድሽ። ቤዛን አንቃ እኮ ስታስጨንቃት ነበር።
ቤዛ ያየችውን ነገር ብትናገር ኖሮ ሁሉም ነገር ያበቃለታል። ግን ባቡሬ እባክህን ስማኝ፣ እባክህን ከዚህ አስወጣኝ። ለትንሽ ገንዘብ ብለህ የእኔን ህይወት አታበላሸው እባክህን።
ትናንሽ ገንዘቦች ተጠራቅሞ ትልቅ ገንዘብ እንደሚሆኑ አታውቂም?
አውቃለሁ ባቡሬ፣ ግን ነገ የሚሳካልኝ ከሆነ አክስቴ አሁን የያዘችው ንብረት በሙሉ የኔ ነው የሚሆነው። ከዛ ላይ የምትፈልገውን ገንዘብ እሰጥሃለሁ። እባክህን እባክህን ከዚህ አስወጣኝ፣ ህይወቴን አታበላሸው ባቡሬ።
ኧረ እባክሽ በጣም ቀልደኛ ነሽ። ቤት በኩል ነው ገንዘብ የሌለው ሰው ፍርድ የሚያገኘው። አንቺ ደግሞ ሳይሽ ብቸኛ ነሽ።
አዎ ሰው የለኝ ይሆናል፣ ግን ደግሞ ከሰው በላይ ፈጣሪ አለኝ። ያሳለፍኩትን ነገር በሙሉ እያወቀ እንኳን ኤላ ትቶኝ ሄዷል። ፈጣሪ ደግሞ ይሄንን አይቶ እኔን ዝም አይለኝም፣ አብሮኝ ነው የሚሆነው። እባክህን አንተ ብቻ ከዚህ ቤት አስወጣኝ እባክህን።
አረ እንዳታስቀስፊኝ አንቺ ልጅ።
ለምን ምግቡን ተውከው? አትበላም?
አረ ቆንጂት፣ አንቺ ካልበላሽ እኮ አይበላልኝም።
እንደዛ ይመስላል። ቆይ አንተ ለእኔ እንደዚህ የምታዝልኝ ከሆነ ለምን ከዚህ አታስወጣኝ?
እውነቱን ልንገርሽ፣ ቤዛ ስለ አንቺ ስትነግረኝ በጣም አዝኜልሽ ነበር፣ ግን እውነቱን ከረፈደ ነው ያወቅኩት። አሁን አንቺን መልቀቅ አልችልም።
እኮ ለምን?
እስኪ አስቢው፣ አክስትሽ ይህን ሁሉ ነገር ያደረገችው ነገ ፍርድ ቤት እንዳትቀርቢ ነው። እሷን ክቼ ነገ አንቺ ፍርድ ቤት ቀረብሽ ማለት የእሷ ሀሳብ ተበላሸ ማለት ነው። ከዛስ እኔ ስራዬን በአግባቡ ባለመስራቴ ታስገድለኛለች።
አንተ ይሄን ያህል ፈሪ ነህ እንዴ?
አዎ ፈሪ ነኝ። ትሰሚያለሽ? እኔም እንዳንቺ ማንም የለኝም። ይህን የማይረባ ታሪክሽን መስማት አልፈልግም።
እባክህ ተመለስ ባቡሬ፣ እባክህ አትሂድ። አክስቴ ቆይ ለምን ለምን?
ለልዬ የት ገብተሽ ነው? በራስሽ አንድ ነገር አድርገሽ ቢሆን እኮ ትነግሪኝ ነበር። እኔ የተሻለ አሁንማ በቃ ሌላ ሰው አስገድዶሻል ማለት ነው።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
ቆይ ማን አባቱ ወሰዳት ይባላል? እሺ ያቺ ቤዛንም ቤቷ ሂጅ አጣኋት።
እሷማ ምንም አውቀው ነገር የለም አለች፣ ግን በደንብ ታውቃለች።
ቆይ ለምን? እሺ አሁን ለምን እንደዚህ ያደርጋሉ? ሲጀመርስ ምን ያገናኘዋል?
በጣም ብዙ ነገር። ከአክስቷ ጋር ነገ የመጨረሻ የፍርድ ቤት ቀጠሮ ነው።
እና
እናማ በቃ እሷ ካልመጣች ሁሉም ነገር ያበቃል።
እንዲህ እንደዛ ከሆነማ ቀድማ ሸብ ያደረገቻት አክስቷ ነች። አይገርምሽ?
እኔም እሷን ነው የጠረጠርኩት፣ ከዚህ በፊት እኮ የሚከታተሏት ሰዎች እንደነበሩ ትነግረኝ ነበር።
የአክስቷ ቤት የት ነው?
አላውቅም።
ጓደኛሽ አይደለች እንዴ? እንዴት አታውቂም? ሄጂ ጠባጠባት ነበረሽ።
ማን?
አክስት ተብዬዋ ነዋ። ምንድን ነው እንደዚህ የምታፈረው?
እሱማ ለንብረት ብላ ነው። ለሊ ለማሰናከል ሆን ብላ ያደረገችው ነገር ነው።
እሺ የምታውቂው spot ምናምን የለም? ሄደን እንፈልጋት። አሊያም ደግሞ ፍርድ ቤት ሄደን ቀኑን እናስቀይር።
አዎ እሱ ጥሩ ሀሳብ ነው። እሺ እንሂድ።
ቁጭ ብለሽ እንሂድ አትበይ፣ ተነሻ።
ፍቅር፣ ቤዛ።
አቤት እማዬ።
ፍቅር፣ ስለ ለሊ ምን አዲስ ነገር አለ? የሰማሽው ነገር አለ?
እኔ ምንም አልሰማሁም።
አደይ አልተመለሰችም?
የለችም እማዬ። እኔ ራሱ ለብቻ የዚህ ቤት ስራ ከብዶኛል። ወዴት እንደምዞር አላውቅም።
ምን ይበዛብሻል? አንቺ ከመምጣትሽ በፊት እኮ አደይ ብቻዋን የዚህን ቤት ስራ ቀጥ አድርጋ ነበር የምትሰራው።
አዎ ስራ እንደበዛበት ሰው አታስመስይ። አርፈሽ ስራሽን ስሪ።
እስቲ ኑ ቁጭ በሉ።
እማዬ kitchen የሆነ ስራ ይዤ ነበር፣ አስቸኳይ ነው።
ተይው እሱን፣ ነይ ቁጭ በይ። ለምን እናንተስ ለሊን በመፈለግ አታግዙም?
እንዴ እማዬ፣ ከአንድ ቤት የሁሉ ሰው ፍለጋ ከወጣማ አንቺ ለብቻሽ መቅረትሽ ነው።
አሁን ለእኔ አስበሽ አይመስልም? አሁን በሉ ለሊን ለመጨረሻ ጊዜ የት እንዳያቸዋት ትነግሩኛላችሁ።
እማዬ እኔ ካገኘኋት ቆየሁ። እሷ ራሷ እዚህ ቤት ስትመጣ ነበር ማየት።
እሺ ቤዛ፣ አንቺስ?
እኔ አይቻት አላውቅም እማዬ። ለምንድነው ስለ እሷ የምትጠይቂኝ? እኔና ለሊ እኮ በስርዓት ራሷ አንተዋወቅም።
እና ታዲያ ለምንድን ነው ሮማን አንቺን ተጠያቂ ያደረገች?
ልጅቷ ጤነኛ ስላልሆነች ነው እማዬ። ሌላ ለምን ይሆናል?
እርግጠኛ ናችሁ?
አዎ እኔ እርግጠኛ ነኝ።
አላውቅም አልኩ እኮ እማዬ። እኔ ከዚህ በኋላ ስለ እነሱ እንድጠይቅኝ አልፈልግም።
ታዲያ ምን ያስጮሻል? ዴቭ እንዴት ነህ? መጣ? አደይስ?
ደህና ነኝ እታለም። አደይ እዛ ነው ያለችው።
ተጨነቃችሁ አይደል? ምን አዲስ ነገር አለ?
ምንም የለም። አደይ ግን በጣም ተጨንቃለች።
ታዲያ አንተ ምን ትሰራለህ? ጣጣቸውን እዛው ራሳቸው አይጨርሱም? እኛ ምንም አይመለከተንም።
ወይ ፍቅር፣ እንደዛ እንኳን አትበይ። ለሊ እኮ በጣም ታሳዝናለች።
አይደል? አስመሳይ።
ምንድን ነው የምትይው? ያምሻል እንዴ?
እኔ ሳልሆን አንቺ ራስሽ ነሽ የታመምሽው።
ፍቅር፣ ቤዛ፣ ነይ ተነሽ፣ ስራሽን ስሪ።
ሮሚ እንዴት ነሽ? ሮሚ ደህና ነሽ?
ደህና ነኝ። እንዴት ነህ? ምን አዲስ ነገር አለ?
እኔ ጋር ምንም አዲስ ነገር የለም ሮሚ። አንቺ ጋስ?
እኔም ጋር ምንም አዲስ ነገር የለም። ሁሉም ነገር የኔ ጥፋት ነው ዳይመንድ።
አንቺ ደግሞ ምን አደረግሽ?
እኔ ቤት ትቻት መውጣት አልነበረብኝም። ምናልባት ቤት ትቻት ባልወጣ ኖሮ ለሌትም አትሄድም ነበር።
ሮሚዬ እንደዚህ አትሁኚ። ምንም አላጠፋሽም አንቺ። እሺ ይኸውልሽ ራስሽን ጥፋተኛ አድርገሽ አትውቀሽ። ተረጋጊ በእናትሽ በቃ። ይኸውልሽ እኔን ስሚኝ፣ ተረጋጊ።
አሹ።
አሀ አጅሪት።
አቶ አሸናፊት።
አሉ ይመስገነው። የት እንዲሄድ ተመኘ ደግሞ?
ኧረ በእናትህ ወንድ ልጅ ነህ፣ እንደ ወንድ ልጁን አረጋጋው። እንደ ሴት አትልመጥመጥ በእናትህ።
ሮማኔ እኔ አንዴ ላወራሽ ነው።
ምንድን ነው የምታወራው?
ምን አገባ? ምን ጥልቅ ያስባለ የእርጎ ዝንብ። እኔ ለአንተ መናገር ብፈልግ እዚሁ ፊት ለፊት አላወራው?
ኧረ
አዎ።
ምንድን ነው እሱ? አዲስ ነገር አለ እንዴ?
አዲስ ነገር ይጠፋል ብለሽ ነው ሮማኔ?
ምን አብረን እንዳልበላን እንዳልጠጣን እንዳልተቦጫጨቅን ታካብዳለህ እንዴ?
እሱማ ድሮ ቀረ የኔ አባት።
እባክህ እጇ እንዳገነጥለው ቀስ በለ።
ዳይመንድ።
እሺ፣ ለማንኛውም እሺ፣ ይመችሽ።
እሺ አሹ፣ ምን ነበረ ልታወራኝ የፈለግከው?
አረ ዝም ብዬ ነው፣ እሱ እንዲሄድ ብዬ ዘየድኳት ዘዴ ነች። ሮማኔ እንዴት ነሽ?
ቆይ ይሄን ሁሉ ማድረጉ ለምን አስፈለገ?
ታዲያ እንዲህ አልፋታም ብሎሽ እያየሁት እንዴ።
ታዲያ ዳይመንድ እኮ ወንድማችን ነው፣ ጠላታችን አይደለም።
እሱን ተይው እባክሽ። እኔ የምለው ቅድም እትዬ ስለተናገሩ ደበረሽ አይደል?
አይ ያለ ነው፣ ልጃችሁ አይደለች? ባይሆን አንተ ቶሎ ተመለስ።
እሺ ሮሚዬ አትጨነቂብኝ እሺ። ደግሞ ቤት ሄደሽ እረፍት አድርጊ። ደግሞ ከዚህ ከደመቀ ጋር እንዳዞሪ።
ቻው።
እሺ አሁን ምንድን ነው የሚሻለው?
አረ በቃ አትጨናነቂ በእናትሽ። እኔ ሰው ስጨንቀው አልወድም።
እንዴት አልጨናነቅም? እጥል
ለሊ ከኔ ውጭ ማን አላት? እኔ ያልረዳኋት ማን ይረዳታል?
ኧረ አደይ በቃ የምትችይውን አንድ የምታረጊው አይተሻል አይደለ? ፍርድ ቤት እንኳን ሊያስገቡን ፈቃደኛ አይደሉም።
ግን የግድ ዛሬ ማታ መምጣት አለባት። ካልሆነ ስንት ዓመት ሙሉ የለፋችበት ጉዳይ ገደል መግባቱ ነው።
እሱማ ያናድዳል፣ ይገባኛል እኮ ግን በቃ እሺ፣ እኔም እኮ ግራ ገባኝ። እሺ የት ብዬ ልፈልጋት? አቶ ባቡሬ።
እንዴት ነሽ ቅምጥል?
እባክህ አታስመስል። አሁን እያየኸኝ ሾፈኝ ለጥ ስትል አላየሁም እንዴ?
እና ከሰው ጋር ነሽ ብዬ ነዋ።
እና ቦንስ ታካብዳለህ እንዴ?
ትተዋወቃላችሁ ማለት ነው
እንዴ? ቆይ አንቺ ማለት ያቺ ልጅ የደበደብሻት ልጅ ነሽ?
ኧረ እኔ
ስማ ባቡሬ፣ ስፈልግ ነው ያገኘሁት።
ለምን ፈለግሽኝ?
አዳይ ትባላለች። ለሊ የምትባል ጀለሷ ጠፍታባት ነው።
ውይ ምን ነው ምን ሆነሽ ቅምጥል?
ኧረ አረጋጋው። መቼ ነች አልኩ፣ ጠፋሽ ነው ያልኩ። ይኸውልህ በጣም ምስኪን ልጅ ነች። ደግሞ እኔ ራሱ የሌለ ነው የምትመቸኝ።
በቃ ታዲያ እኔም ለጀለሶች ልንገራቸው እንዲፈልጓት።
ኧረ አዎ ባቡሬ፣ እስኪ ፈልጋት በእናትህ። አታያትም? ተጨንቃ ሞተች እኮ። ደግሞ ግዴታ ነገ መድረስ አለባት።
ነገ ጦት ምን አለ?
የፍርድ ቤት ቀጠሮ።
ኧረ peace በቃ ትፈለጋለች፣ አትጨናንቋ።
ወዴት ነው? ምን እያረክ ነው? ና እንጂ ወደዚህ።
ምን ነው ደግሞ ምን አደረግኩ?
ቆይ ለምን ትሰክሳለህ? ልጅቷ ማንቱ ምን እንኳን ሳታውቅ ስሟንም ሳትጠይቅ ትሄዳለህ እንዴ?
አሳቢ እኮ ሌላ ቦታ ነው። እሺ ማን ናት?
ኧረ በል በቃ ንካው በእናትህ። ሰው እንደዚህ ተጨንቆ እያየ ሀሳቤ ሌላ ቦታ ነው ምናምን ትላለህ እንዴ?
እሺ ምን ላድርግ ቅምጥል?
አቦ በቃ ንካው።
በሉ።
ይሄ ልጅ ግን ማን ነው? ከየት ነው የመጣው?
ባቡሬ አብሮ አደግ ጓደኛዬ ነው።
እኔ ግን ዛሬ ገና ነው ያየሁት።
አዎ እስር ቤት ነበር።
እስር ቤት?
ምነው ደነገጥሽ?
ምናልባት እኮ ስለ ለሊ ሊያውቅ ይችላል። እሱ የሆነ እንዴ ለሊን የወሰዳት አዎ፣ ግን እንዴት ዛሬ ያየሁት?
ባቡሬ?
ቅድም ራሱ እኮ መጥቶ ችግር አለ እንዴ ብሎ ጠይቆኛል።
እና ባቡሬ አዎ አምነዋለሁ።
ታምኚዋለሽ?
ግን መጣሁ በቃ።
ግን ምን?
ቤዛ።
አቤት ዴቭ።
ምን አዲስ ነገር አለ?
እንዴ አንተ ልጠይቅህ እንጂ ለሊን እየፈለካት የነበርኩ እኮ አንተ ነህ። ምን አዲስ ነገር አለ?
ምንም የለም። ምነው ችግር አለ እንዴ?
አረ የለም።
እሺ ቤዛ፣ ግን አንቺ
ግን ምን?
እጅሽ የለበትም አይደል?
የለበትም እኮ አልኩ ዴቭ።
ዴቭ kitchen ምን ትሰራለህ?
አደይ ያለች መስሎት ይሆናል።
ሲያስጠሉ።
ይኸውልሽ ቤዛ፣ ከዴቭ ጋር በዚህ ልክ እንድትቀራረቢ አልፈልግም። እሺ አርፈሽ ስራሽን ስሪ።
አንቺ ብትይኝም እኔ ዴቭን አልፈልገውም። እሺ ፍቅር።
የዝናቡ በቀለ ልጅ አላየሁም ኖሯል እኮ አጠራኝም ነበር።
አይ አሁን ነው እኔም እዚህ የመጣሁት። ብርሃን አይታታል እንዴ?
አይ ብርሃን ጀሪካን ይዛ አንዴ ወዲህ አንዴ ወዲያ ውሃ ለመመላለስ ለማድረስ ስትል መቼ አዳርሳታል ብለህ ነው። ይልቅ አንተ ተመጣህ አይቀር ና እንሂድና ኮረፌ ቤቱንም አረቄ ቤቱንም ጠላ ቤቱንም ላስጎብኝህማ። ግድ የለም እኔ ስሞት።
መጠጥ ቤቶቹን ነው መጠጡ ነው የምታስጎበኘኝ?
ሁሉንም መጠጡንም መጠጥ ቤቱንም መንገዱንም ቀየውንም አካባቢውንም። ያው ግን አንተ ብቻ ያው የገቢ በለኝ።
አይ ይቅርብኝ፣ ለዛሬ ግድ የለም ሌላ ጊዜ አለልኝ።
ይሻላል እንደዛ።
አዎ ከፈለክ አንተ ሄደህ ጠጣ፣ በእኔ ግዙ።
ተው ተው፣ ግድ የለም አበበ ትጎዳብኛለህ። ተው ኧረ ትጎዳብኛለህ አበበ፣ እንደው ተመምጣትህ ግድ የለም። አንተ አመሰግናለሁ የኔ ልጅ። ባይሆን ስጠጣ አስብሃለሁ። እሺ ይኸው ተፈለከኝ እዚሁ ቁጭ ብዬ እጠብቅሃለሁ። እሺ አለሁ፣ ጥራኝ።
በቃ እሺ፣ እኔ ሄድኩኝ። በቃ እሺ፣ bye
እሺ፣ bye።
አንሳው አንሳው ባቡሬ። Hello hello፣ ባቡሬ። ቆይ ምን ሆነህ ነው ስልክ ማታነሳው? እሺ ለማንኛውም እኔም ለሊ ማግኘት እፈልጋለሁ። እባክህ እሷ ደግሞ ምን ትሰራልኛለች? ግን እዛ ውስጥ ታስራ እንዳለችና ከዚህ በኋላ ምንም ማምጣት እንደማችል ልነግራት እፈልጋለሁ። ደግሞ እስካሁን ብሩን አላስገባህልኝማ። Hello hello፣ እኮ አንተ እኔ ላይ ስልኩን ዘጋኸው። እሺ ጠብቅ፣ አሳይሃለሁ።
አንቺ ደግሞ እዚህ ምን ትሰሪያለሽ? አንቺ የተረገምሽ! ምንድን ነው እሱ?